በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ተወዳጆች በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ ሁላችሁም በያላችሁበት እንደምንቆያችሁ እንደምን አላችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ይሁን። ተወዳጆች እንኳን ለብርሃነ ትንሣኤው አደረሳችሁ። እንግዲህ በዚህ ከባድ ትግል በሚፈልግ የእምነት ውጊያ የመንፈስ ውጊያ ባለበት በዚህ ዘመን በርትታችሁ በዓለም ዙሪያም በሀገራችንም ያላችሁ ሁላችሁ እግዚአብሔር በጤና ይጠብቃችሁ። ዛሬ ማካፈላችሁ በጣም ትንንሽ የሚመስሉ ግን ብዙ ጊዜ ትርጉማቸውን የማናቃቸውን ጉዳዮች በቤተ ክርስቲያን ውስጥ ስንገባ ስንፈጽማቸው ምን እንደሆኑ ነው የማሳውቀው። እንግዲህ እግዚአብሔር ልጆች ብዙ ጊዜ የኛ ቤተክርስቲያን ጥንታዊ ናት። ቀኖና ወይንም ደግሞ መንፈሳዊ ስርዓት አላት። ስርዓቷ እንደ መጽሐፍ ቅዱስም ይሆናል፣ አንዳንዴ ደግሞ እንደ ራሱ እንደ ባህሉም እንደ አካባቢውም ይሆናል። ስርዓት ሲሰራ ግድ እስራኤላዊ ስርዓት ብቻ መሆን አለበት የሚባል ሕግ የለም። እስራኤላዊ ስርዓቶች አሉ፣ ደግሞ ኢትዮጵያውያን ስርዓቶች ደግሞ አሉ። ሁሉም በራሱ ሀገር የራሱ ቀኖና አለው። ቀኖና የሚባለው በአባቶች ማህበረሰቡን፣ ባህሉን፣ ሃይማኖታዊውን አስተምሮ መሰረት አድርገው የሚጠቅመውን ነገር ይሰራሉ፣ በስርዓት መልክ ያስቀምጣሉና ያ ቀኖና ይባላል። እና አንዱ ሀገር ያለው ከአንዱ ሀገር ይለያል። ለምሳሌ ሩሲያዎች ያላቸው፣ ግብጾች ያላቸው፣ አርመኖች ያላቸው፣ እኛ ኢትዮጵያውያን ያለን የተለያየ ነው። እንደተሰፈርንበትም ባህል ጭምር አንዳንዴ ቀኖናዎች በዛው ልክ ይሰራሉ። እና ለምሳሌ በእኛ በኢትዮጵያ አብዛኛው ሰሜናዊው አለባበስ ጥምጥም፣ በተለይ ሱዳናውያን እና እነዚህ ሰሜናዊ ኢትዮጵያውያን ራሳቸው ላይ ጥምጥም ይጠመጥማሉ። ይህ ባህል ነው፣ የአለባበስ ባህል ነው። ባህሉ አልፎ ተርፎ እስላም ሀገር ያሉት ሱዳናውያኑ፣ አንዳንዶቹም ደግሞ ወደዚህ ወደ አፋር ያሉትም ጭምር የሚጋሩት የመጠምጠም ባህል አላቸው። እና ይሄ ባህል እስከ አፍጋኒስታን ድረስ አረብ አጠቃላይ አረባዊ ባህል ነው። እስከ አፍጋኒስታን ድረስ ወደ ላይ የሚሄድ ባህል ነው። እና አብዛኛውም የቅስናው አለባበሳዊ ስርዓት ከዛ የመጣ ነው። አንዳንዴ ባህል የሚያመጣው አለ። ሱዳን ሀገር ብትሄዱ እንዳለ ቀሳውስት ይመስሏችኋል፣ ግን ሙስሊም ሱዳናውያን ናቸው። አለባበሳችን በራሱ እንደ አካባቢው ሁኔታ ይሰፈራል ማለት ነው። የምንኖርበት አካባቢ የቤተክርስቲያን ቀኖና ለመስራት አንዱ መንገድ ይሆናል ማለት ነው። ምንድነው ሌላ እንዴት መጽሐፍ ቅዱሳዊ ያልሆነ ቀኖና ተሰርቶ ፈጽም ትሉኛላችሁ የሚል ደግሞ አንዳንድ ሰዎች አሉ። መጽሐፍ ቅዱስ ላይ በተለይ እምነት ነው በመጽሐፍ ቅዱስ መለካት ያለበት። ዋናው ሃይማኖቱ፣ እምነቱ ምንድንበት የተመሰረትንበት ጉዳይ መለካት ያለበት በመጽሐፍ ቅዱስ ነው። ቀኖና ግን በስምምነት የምናደርገው ነው። ጌታ ራሱ ሁለትና ሶስት ሆናችሁ አንድ ነገር ብትስማሙ እኔ ያንን ነገር ፈጽመዋለሁ ይላል። ስለዚህ ሰዎች ተስማምተው አንድ ነገር ካደረጉ ስምምነታቸው ያን ነገር እንደሚያጸድቀው ጌታ አሳይቷል፣ ቃል ገብቷል። ስለዚህ ሰዎች ቀኖና የሚሰሩት ተስማምተው ነው ማለት ነው። ይመቸኛል፣ ይበጀኛል ብለው ይሰራሉ ማለት ነው። እና አንዳንድ በቤተክርስቲያን ውስጥ የሚፈጸሙ ስርዓቶች፣ ቀኖናዎች አሉ። አንዳንዶቹ ቀኖና ሆነው የተመዘገቡ ናቸው። አንዳንዶቹ ዝም ብሎ በልማድ ቀኖና የሆኑ ስርዓት የሆኑ የሚፈጸሙ ናቸው። ግን በጣም ገንቢ የሆኑትን አንዳንድ ዋና ዋና ጉዳዮችን ነው መጠቆም የምፈልገው። በመጀመሪያ ቤተክርስቲያን ስንገባ ጫማ አውልቀን መግባታችን የመጣው ከሙሴ ነው። ሙሴ በኮሬብ ጫማውን አውልቋል። ኢያሱም በመልአኩ በሚካኤል ፊት በእግዚአብሔር ሰራዊት አለቃ ፊት ጫማውን አውልቋል። ስለዚህ ይሄ ከዚህ ተነሳ ጫማን አውልቆ ወደ እግዚአብሔር ቤት መሄድ የኛ ቀኖና ነው። አንዳንድ ሀገሮች አብያተ ክርስቲያናትም ጭምር ይሄንን አያረጉም። ስታረጉ የሚበሳጩ አሉ። ለምሳሌ ወደ ኢየሩሳሌም ስትሄዱ ጫማ አውልቃችሁ ስትገቡ ብስጭት የሚሉ ናቸው የሌሎች የውጭ አብያተ ክርስቲያናት ባለቤቶች። ጫማ መውለቁ ቤተክርስቲያኑን ያቆሽሸዋል የበለጠ ብለው የሚያምኑ ናቸው። እኛ ግን ጫማን የምናወልቀው የአብዛኛው የኢትዮጵያ ሕዝብ ከጥንት ጀምሮ እግረኛ ሕዝብ ነው። በጭቃ የሚሄድ ሕዝብ ነው።
ቤተ መቅደስ ገብቶ የእግዚአብሔርን ምንጣፍ የእግዚአብሔር የአምልኮ ስፍራ ብለን እኛ የወሰንነውን በራሳችን በሕሊናችን በእምነታችን የወሰንነውን ቦታ ለእግዚአብሔር እንለይለት ብለን ያልነውን ቦታ እንዳይቆሽሽና እንዳይበላሽ ጫማ የማውለቅ ስርዓት የነ ሙሴን ይዘው አባቶች ሰርተዋል። ጥሩ ስርዓት ነው። ሁሌ ዝቅ ብለን ጫማ ስናወልቅ የሆነ ነገር ከልባችን እንደሚወድቅ እናውቃለን። እና ጫማ የምናወልቅበት ዋናው ምክንያት ሙሴ ጫማ ስላወለቀ ነው። ጫማ የኩራት፣ የትዕቢት፣ የማንነት፣ የራስ ቁመናን የሚያሳይ ነው። እና ጫማ ስናወልቅ ግን አንተ ነህ ጌታዬ፣ መኩሪያዬ፣ የኔ ሙላት፣ የኔ ድፍረት፣ የኔ ወንድነት፣ የኔ ሙሉነት ብለን ማለት ነው። ጎንበስ ብለን ጫማ የምናወልቀው የኔ የቆምኩበት አይደለም፣ ይሄ መሬት አይደለም እኔን ያቆመኝ አንተን ያቆምከኝ ለማለት ነው። ጫማ አውልቀን ወደ ውስጥ ስንገባ የምናደርገው እንደዛ ነው። ጫማ ስናወልቅ በተቻለ መጠን በንጹህ ዕቃ ይዘነው ብንገባ ወይም በር ላይ ብናስቀምጠው፣ ጫማ ማውለቅ በሚገባን ሰዓት በተለይ ወንዶቹ ንጽህናችንን ጠብቀን ብንመጣ ለቤተክርስቲያኑም ለምእመናኑም ሰላም ይሰጣል ማለት ነው። ይሄ ሁሌ መታሰብ ያለበት ነው። ከዛ ውጪ ግን እውነት ለመናገር ጫማ ማውለቅ የሚከብዳቸው ሰዎች ቢኖሩም ግን በአብዛኞቹ ጫማ ማውለቅ አይከብደንም። ጫማ አውልቆ ገብቶ የጎሪጥ መታየት ግን በጣም ትልቁን ጫማ አድርጎ መግባት ነው። የድሮ የወታደሮችን ጫማ ታስታውሳላችሁ? ያንን አድርጎ እንደ መግባት ነው በእግዚአብሔር ፊት። ልብም ያወልቃል ጫማ፣ መንፈስም እንደዚሁ ዝቅ ይላል። ዮሐንስ የልብን ጫማ አስወልቋል በስብከቱ። ተራራው ዝቅ ይበል እያለ የሰበከው ይሄንን ነው። ከፍ ያሉ በጫማቸው በራሳቸው ኩራትና ትምክህት የተመኩ ዝቅ ብለው እንዲህ በጌታ ፊት እንዲቆሙ ነው። ምክንያቱም ማንም ትጥቁን የሚፈታለትና እጅ የሚሰጠው ጌታ ነው ያለን። ማንም በሱ ፊት ሙሉ ሆኖ ራሱን ሙሉ አድርጎ የሚያቆም የለም። እና ዳዊት እንዳለው ንጉሱ እንዳለው በምሕረት ብዛት ወደ ቤት እገባለሁ ተብሎ ነው የሚገባው እንጂ እንደው ዝም ብለን ኮርተንና ተራራ ሆነን የምንቆምበት አምላክ የለንም። እና ጊዜም አትፍጁ በዚህ ልክ። አንዳንዴ በልባቸው ተራራ ሆነው ቤተ መቅደስ ውስጥ የሚደባደበው ግን ጫማቸውን በር ያስቀመጡ ሰዎች አሉ። እነዚህ ሰዎች ጫማ አላወለቁም። መንፈስም ጫማ ያወልቃል፣ ተራራውም ዝቅ ይላል። ይሄ አንደኛው ነገር ነው ጫማ የምናወልቅበት ምክንያት። ሁለተኛ እናማትባለን። ይሄ ማማተብ ማለት ሰውነትን በመስቀለኛ ምልክት ማጠር ነው። የመስቀሉ ቃል የተከፈለው ለኔ ነው። የመስቀሉ ጌታ የኔ ጌታ ነው እና በመስቀሉ ቃል ራሴን ቀጥራለሁ፣ መንገዴን ቀጥራለሁ ማለት ነው ማማተብ። ኢየሱስ ክርስቶስ የተሰቀለበትን መስቀል የምናማትብበት ለምንድን ነው? የተሰቀለው የኔ ጌታና ጠባቂ ነው ማለታችን ነው። ብዙ ጊዜ ነገር ስንጀምር፣ ስንደነግጥ፣ የሆነ ነገር ከበድ ያለ ነገር ሲገጥመን በማማተብ ውስጣችንን እንገልጻለን። መናፍስት መስቀሉን ሲመለከቱ ሕሊናችን የተሰቀለውን እያሰበ በተለይ ከሆነ የምታማትቡት በአጠገባቸው አይቆሙ። ዝም ብሎ በልማድ የሚያማትበው ምንም ላይመስላቸው ይችላል። ግን የተሰቀለውን እያሰባችሁ የምታማትቡ ሲሆን ለእኔ የሞተ የተከፈለልኝ ነኝ ብላችሁ የምታማትቡ ከሆነ ግን ጠላት አጠገባችሁ ሊቆም አይችልም። እምነታችሁ በጣም ጠንካራ እምነት ነው። ድንጋይ ነው፣ ይፈልጠዋል። እና የምናማትበው የመናፍስትን አሰራርም ጭምር ለመቃወም ነው። ምልክቱ መስቀሉን ያስታውሰዋል። የቀራንዮን ዘመን የዛን ዘመን የተቀጠቀጠበትን ቀን ያስታውሰዋል። ራሱ የተመታበትን ቀን። እንደገና ምልክቱ መስቀሉ ደግሞ እኛ የተባረክንበት በመንፈሳዊ ስፍራ በሰማያዊ ስፍራ በመንፈሳዊ በረከት የተባረክንበት መንገድ መሆኑንም ጭምር እናስታውሳለን። ለራሳችን ስናማትብ ወደ ራሳችንም ወደ ጠላታችንም ነው የምናሳየው። ወደ ራሳችን በረከታችንን እናስብበታለን። ወደ ውጭ ደግሞ ጠላታችንን እያስታወስን እናስደነግጥበታለን ማለት ነው። እና የምናማትበው ለዚህ ነው። እና በጣም ጥሩ የሆነ መንፈሳዊ ባህል ነው። አንዳንድ የፕሮቴስታንት እምነት ተከታዮች ያው ኦርቶዶክሶች የሚያደርጉትን ማድረግ ልክ እንደ ስህተት ነው የሚያዩት። ትልቁ ስህተት እሱ ነው። መስቀሉን ከመጠቀም ይልቅ የአይሁድን ሰባት መቅረዝ የሰባት መቅረዝ ምልክት ያለውን ጠረጴዛቸው ላይ አስቀምጠው ሲያስተምሩ አያቸዋለሁ። መቼም የምትሰሙኝ የቤዛ ቤተ እምነት አስተማሪዎች ትኖራላችሁ፣ ግን እንደዚህ አይደረግም። እነዛ ገና ኢየሱስ አልመጣም ብለው የሚያምኑ ናቸው። የእነሱ ምልክት ነው። መስቀልን የሚቃወሙ መስቀል ጠላቶች ናቸው። እና መስቀልን ኦርቶዶክስ ወይም ካቶሊክ ይዘዋለች ብላችሁ ግድ የዩዳይዝምን እምነት ምልክት መጠቀም የለባችሁ። እና መስቀል የተሰቀለውን ጌታ የሚያስታውሰው ምልክት ይሻላችኋል። ሰባት መቅረዝ ጠረጴዛቸው ላይ ብታስቀምጡ ገና ይመጣል እስራኤልን ታላቅ የሚያደርግ መሲህ ለማለት የሚጠቀሙበትን የአይሁድን ምልክት መጠቀም ነው። ብዙ ጊዜ የአይሁዶችን ምልክት ትጠቀማላችሁ፣ ሻርፖቻቸው ምናቸው ምሳሌ መሆን የሚችሉት ግን ከአይሁድ አባቶች ይልቅ የኛ አባቶች ናቸው። ቢያንስ ክርስቶስን አምነው የተቀበሉት ማለት ነው። ከኛ አባቶች መውሰድ ይሻላል። እና እንግዲህ የእናንተ ምርጫ ነው፣ የኔ ሀሳብ ነው ይሄ። እንግዲህ እንደ ወንድም ነው የምመክራችሁ። የኢትዮጵያን አባቶች ብትመስሉ ይሻላል የአይሁድን ኢየሱስን የሰቀለውን ሰው አይሁዳዊ አባት መስሎ ከመምጣት። አሁን አይሁዳውያን የሚለብሷቸው ሻርፖች አሉ፣ የሚለብሷቸው የሚጠቀማቸው አይከኖች አሏቸው። ያንን icon እናንተ ቤት እናየዋለን። ምንም አይገናኝም ከክርስቶስ አዳኝነት ጋር በግድ ካላመሳሰል ነው በስተቀር። ምክንያቱም ተተርጉሟል። በቃ ትንቢቱ ሚስጥሩ መስቀል ላይ ተተርጉሟል። የተተረጎመበትን ምልክት ይዞ ግን መቆም ያስፈልጋል። እና ምናማትበውም ለዚያ ነው። እኛ የምናማትበት ምክንያት ለዚያ ነው። ይህንን ማሰብ ነው። ሶስተኛው ነገር ምንድነው? 24 ጊዜ የጣት ክፍሎቻችንን ጌታ ኢየሱስ ይቅር በለን ወይም እግዚኦ መሐረነ ክርስቶስ ስንል እንላለን። 24 ሰዓት አለ አይደል? በቀን ውስጥ ግማሽ ቀን ግማሽ ሌሊት፣ አንድ ቀን 24 ሰዓት፣ 24 ሰዓት በደለኛ ነኝ፣ 24 ሰዓት ይቅር ባይ ነኝ እያልን ይቅርታ የምንጠይቅበት ነው። ጌታ ኢየሱስን ነው ይቅርታ የምንጠይቀው። ምክንያቱም እሱ የሚምር የታመነ የካህናት አለቃ ነው ይላል። የሚራራ የሚምር የካህናት አለቃ ነው፣ ምሕረት ያለው ነው፣ ኃጢአትህ ተሰርዮልሃል የሚል ነው። ስለዚህ ወደ እሱ የምንጸልየው ጸሎት ነው። ይቅር በለኝ፣ በድያለሁ፣ ስህተት እሰራለሁ፣ ሰውነቴ የዋጀሃት የገዛሃት ሰውነቴ በደም የገዛሃት ሰውነቴ አድፋብኛለችና ይቅር በለኝ በ24 ሰዓት ወይም በመላ ሕይወቴ በመላ ቀኔ የማጠፋውን ይቅር በለኝ ለማለት ነው። ጣት የምንቆጥርበት ምክንያት 24 ቁጥሮችን ለማግኘት እንዲመቸን ነው። እና 24 ቁጥር በልብህም ቢሆን ቆጥረህ ልትል ትችላለህ። ግን የድሮ አባቶች ቁጥር በደንብ በጣት በምልክት በመቁጠሪያ ስለሚቆጥሩ በዛ ልማድ ጣቶቻችንን እየቆጠርን የእግዚአብሔርን ምሕረት የጌታ ኢየሱስን ምሕረት እናያለን፣ እንጠይቃለን ማለት ነው። ይሄ ነው። ሌላው ቤተክርስቲያን ስንሄድ አራተኛው ነገር ምን ሰግደው ነው። ስግደት ራሴን በፊት የጣልኩ የሞተና የተጣለ ሰው ነኝ፣ ባታነሳኝ አንተ በፊት ልቆም አይገባኝም፣ እኔ በፊት አፈር ነኝ ማለት ነው መስገድ ማለት። እግዚአብሔር ፊት ፍጡር ሁሉ እንደዚህ ነው የሚያምነው። እንኳን እኛ አይደለንም ኪሩቤል ሳይቀሩ መስገድ አቅቷቸው እንጂ ሰግደው ቢያገለግሉት ደስ ይላቸው ነበር። ዙፋኑን ተሸክመው የነበሩት በሁለት ክንፎቻቸው ዓይኖቻቸውን፣ በሁለት ክንፎቻቸው እግሮቻቸውን ሸፍነው ነው የሚያገለግሉት። እግዚአብሔር ምንም ደግና ፍቅር ቢሆንም የተፈራ አምላክ ነው። የጥበብ ሁሉ ደግሞ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ ስንሰግድ እግዚአብሔር ፊት አመድ መሆናችንን ነው የምናረጋግጠው። ዝም ብሎ የለበጣ ስግደት እንዳትሰግዱ። ከሰገዳችሁ ውድቅ ብላችሁ ስገዱ ለእግዚአብሔር። እሱ ውድቅ ብሎልናል ጎልጎታ ላይ ቀራንዮ ተራራ ላይ መስቀል ተሸክሞ። ስለዚህ ዘፍ ብላችሁ ሰግዳችሁ አመስግኑት እግዚአብሔር። ስግደት እሱ ነው። የኔ ጌታ አምላኬ ነህ ገዢ። አምላክ ማለት መላኬ ገዢ፣ አምላክ አምላክ ገዢ፣ የኔ ገዢ፣ የህይወቴ ገዢ ነህ ብለን ነው የምንወድቀው ፊቱ ስንሰግድና የመስገዳችን ትርጉም ይሄ ነው። ጎንበስ ብለን ስንነሳ ጠላትም አብሮ ነው የሚወድቀው። ጠላትም ትከሻ ላይ ያለ ጠላት ይወድቃል አብሮ። አንተ ጎንበስ ስትል ምንድን ነው የሚባለው? መሬት የወደቀ መሬት የተኛ ሰው አይወድቅም አለ የሚባለው። መሬት ከወደቅ ማንም አይጥልህም። መውደቅ በእግዚአብሔር ፊት መለማመጃ፣ እግዚአብሔር ቸር ነህ እንጂ እኔ አፈር ነኝ ማለት ነው። አብርሃም አፈር ትቢያ ስሆን አንድ ነገር ልናገር፣ በሎጥ አገር ካሉ ሰዎች 50 ሰዎች ብታገኝ አትምርም እያለ ራሱን አፈር እየቆየ ያደረገ ሲናገር ነበር። በክርስቶስ ብንድንም በጸጋው ብንድንም ግን ማንነታችንን አንረሳም፣ አፈር መሆናችንን። እንደዛች ሴት የልብሱን ጨርቅ በነካች ጊዜ ዳነች አይደል? መታ ግን እግሩ ስር ተንቀጥቅጣ ነው የወደቀችው። ምንም ብታድነኝ ብነካህም ግን የኔ ክብር የኔ ደረጃ አይደለም አንተ ፊት ለመቆም ብላ ራሷን ጣለች ማለት ነው። ጌታ ማነሳት፣ በሰላም ሂጂ ልጄ እምነትሽ አድኖሻል ብሎ ነው ያሰናበታት። እና በምንሰግድበት ጊዜ በሰላም ሂድ እንዲለን ነው ብለን መሆነን መስገድ ያለብን። በእውነት ሰላማዊ ስግደት በእግዚአብሔር ፊት እግዚአብሔርን የሚያከብር ስግደት። ምክንያቱም ስግደት መንፈስ ነው። ዮሐንስ 4 ላይ ጌታ ለሳምራዊቷ እንደነገራት የሚሰግዱልኝ በመንፈስ የሚሰግዱበት ጊዜ ይመጣል ብሏል። በመንፈስ ልብ ካልሰገደ ጉልበት ቢወድቅ ምንም ዋጋ የለውም፣ ስፖርት ማለት ነው። ልብ ሲሰግድ ግን ያስታውቃል። ካህኑም በእግዚአብሔር ታቦት ፊት ሲወድቅ፣ እኛም ምዕመናኑም በእግዚአብሔር ታቦት ፊት ሲወድቁ ልብ መስገድ አለበት።
ምክንያቱም ወርቅ ይዘን እንነሳለን ስንሰግድ። በሰላም ሂድ ልጄ ብሎ ነው የሚያስነሳን፣ ሸክማችንን ነው የሚጥልልን እና የምንሰግደው እግዚአብሔር ፊት አፈር መሆናችንን ለማሳየት ነው። እነዚህ እንግዲህ በቤተክርስቲያን ውስጥ የምንፈጽማቸው ናቸው። ሌላው በጣም ብዙ ጊዜ የማናስበውና የማናውቀው ዲያቆኑ ጸልዩ በእንተ ሰላም ብሎ ስለ ሰላም እንድንጸልይ በግዕዝ በጠራን ጊዜ እየተቀባበልን ተሰጥኦን ከመለስን በኋላ በአራቱም አቅጣጫ ሰላም የምንለው ሰላምታ አለ። ብዙ ሰዎች አይገባቸውም ምን እንደሆነ። የቤተክርስቲያን ስርዓት ሲሰራ ሰዎች በአራቱም አቅጣጫ የቆሙ ሰዎች ታርቀው እንዲቆርቡ ለማድረግ የእርቅ ሰላምታ ነው ያ ሰላምታ። በዛ ዘመን ለቁርባን ሁሉም ይመጣል፣ ሁሉም ይቆርባል። ከመቆረባችሁ በፊት ግን ቂም ልባችሁ ውስጥ ያለ የተናደዳችሁ ሰዎች ይቅር ተባበሉ ብለው በሰላምታ በእጅ መንሳት እንድንታረቅ ነው። ብዙ ሰው ግን ግድግዳ ነው ሰላም የሚለው። ቤተክርስቲያን ሳይታችሁ ከሆነ ወደ ግድግዳ ዞሮ አራቱን አቅጣጫ ብቻ ዝም ብሎ ስርዓቱን ነው የምናደርገው። ትርጉሙ የመንፈሱ ትርጉም አልገባንም በደንብ ስላልተነገረ እና ለዚያ ነው የምንሰግድበት ምክንያት ሰውን ይቅርታ የጠየቅን መሆናችንን ማሰብ ነው። እንደውም በህንድ ኦርቶዶክስ ቤተክርስቲያን እጃቸውን ዘርግተው እየተጨባበጡ እየተሳሳሙ ነው ሰላምታቸውን በእርቅ የሚፈጽመው። ታርቀው ነው ከዛ በኋላ ቁርባን የሚቆርቡት ማለት ነው። ታረቁ ማለት ነው። እሱ ነገር በደንብ እንዲገባን ያስፈልጋል። ይህንንም በቤተክርስቲያን ውስጥ ስርዓት ውስጥ ያው የምናደርጋቸው ነገሮች ናቸው። ሌላው ቅዳሴ መሃል ላይ ወንጌል እንሳለማለን። በወርቀ ዘቦ የተሸፈነ ወንጌል ከተነበበ በኋላ ወንጌሉ እየዞርን እንስመዋለን እና ምንድነው ወንጌልን ወድጄ ፈጽመዋለሁ ነው፣ መውደድ ነው። ጌታን ቃሉን እንዳገኘን አድርገን እምነት ተስፋ ያደርጋል የማያየውን ነገር ያንን የጌታን ቃልን የተራራውን ስብከት ያንን የጌታን ትምህርት እያሰብን ጌታን እንዳገኘን እያሰብን መጽሐፍ ቅዱስን እንስማለን ዞረን እና ታማኝ ነኝ ለዚህ እንደ promise ነው፣ ለዚህ ቃል ታማኝ ነኝ፣ አሁን ለተነበበው ወንጌል ክፍል ታማኝ ነኝ ማለት ነው። ሁለተኛ እወድሃለሁ ኢየሱስ ማለታችን ነው። ይህን ስናደርግ መስቀሉ ወንጌሉ ስንሳለም እወድሃለሁ ጌታዬ፣ የዚህ ቃል ባለቤት ክብር ይገባሃል ማለት ነው። በጣም የምንናፍቀውን ሰው ፎቶን እንደምንስም ማለት ነው። እና እንደዚህ ነው። ዝም ብሎ በልማድ ማድረግ ሳይሆን ያ ማለት ነው ፍቅርን ለመግለጽ ነው። ምክንያቱም አምልኮ ነው። ፍቅር በራሱ አምልኮ ነው። አሁን ቤተክርስቲያን ስንሄድ ከምንፈጽማቸው ነገሮች አንዱ ትልቁ የልብ አምልኮ ፍቅር፣ ስግደት፣ መዝሙር፣ ተመስጦ፣ እንባ፣ ዜማ፣ እነዚህ ነገሮች አምልኮ ናቸው። ለሰው ለእግዚአብሔር የሚሰጡ ከሰው የሚወጡ እና እወድሃለሁ ማለት ነው። ካህናቶች የሚይዟቸው መስቀሎች የምንሳለመው ለዚህ ነው። ካህኑም መስቀል ይዞ የሚሄደው የቄስ ሆኖ መስቀል የሚይዘው ሰው የተሰቀለውን እሰብካለሁ ማለት ነው። ቃል ኪዳን ነው። አሁን የምነግራችሁ የመንፈሱን ትርጉም ነው። ሁሉም ካህናት ተስፋ አደርጋለሁ የሚቀጥለው ትውልድ ካህናት አሁን እያየሁ ነው። በዓለም ዙሪያ ያሉ ወጣቶች፣ ህጻናት ልጆች፣ ዲያቆናት እሳት እሳት የሆኑ የወንጌል ሐሳብ የገባቸው መጽሐፍ ቅዱስ የጠቀሱ የሚያስተምሩ እነዚህ ካህናት ሲሆኑ አሁን የምለው ነገር በደንብ በትርጉም ይተረጉሙልናል ብዬ አምናለሁ። በአብዛኛው ብዙ ካህናት አሉ፣ ግን በአብዛኞቹ ካህናት መስቀሉን የሚሰብኩ ሰባኪዎች አይደሉም። ግን የክህነት የቅስና ቄስ የመሆን ትልቁ ትልቁ ኃላፊነት የተሰቀለውን ለመስበክ ነው። አባ መልከ ጼዴቅ ይባላል። አሁን በሕይወት የሉም፣ በአካለ ስጋ ከኛ ተለይተው በእግዚአብሔር መንግስት ነው ያሉት። አባ መልከ ጼዴቅ ቄስ ሲያደርጉኝ አደራ ብለው መስቀል የሰጡኝ ወንጌል እንድሰብክ ነው። የቅስና አደራው ወንጌል መስበክ ነው። ወንጌል መስበክ ነው። ኢየሱስ ጌታ ነው ብሎ መስበክ ነው። የዳንበትን መስበክ ነው። መስቀሉ ምልክቱ ለተሰቀለው ለክርስቶስ ታማኝ ነኝ ማለት ነው። እና ቅስና ይሄ ስለሆነ ተልእኮ ቄሶች መስቀል ይዘው ይሄዳሉ ማለት ነው። ማን ሲባሉ እኔ የመስቀሉ አገልጋይ ነኝ እንደማለት ነው። እና ካህን ምዕመናኖቹ ደግሞ ቶሎ ሮጠው ያን መስቀል በመሳም ያንተ አገልግሎት ተካፋይ ነኝ ማለት ነው። የተሰቀልከውን አመልከዋለሁ፣ ወድጄ ነው የማመልከው ለማለት ከፍቅር ጋር ፍቅር መሳም ፍቅርን ነው የሚገልጠው። በመሳም መስቀሉን ወደ ክርስቶስ ኢየሱስ ፍቅር ያመለክታሉ ማለት ነው። ትክክለኛ ትርጉሙ ይሄ ነው። እና ነገር ግን ምንድነው በክህነት ውስጥ ያለን ሰዎች መቼም ይሄን ትምህርት ትሰሙኛላችሁ። ለምናጌጥበት መስቀል ጌጠኛ ለሆነው መስቀል መጨነቅ የለብንም። እንደው ጌጠኛ የሚሆነውን መስቀል እንደ ዮሐንስ አፈወርቅ ሸጠን ለድሆች አካፍለን ቀለል ብለን ግን ጌጠኛውን መስቀል ለሰው መስበክ ያስፈልጋል። የመስቀሉ ምስጢር ጌጠኛ ነው፣ ወርቅ ነው። አሁን እኛ ከምንይዘው የብሩ የወርቁ መስቀል በላይ የክርስቶስን ፍቅር ወርቅ ነው። ይህን ወርቅ ሰው ልብ ውስጥ ማስቀመጥ የበለጠ ነው። ዮሐንስ አፈወርቅ ልክ ጳጳስ ሲያደርጉት መጀመሪያ ያደረገው በቤተ ክህነት ውስጥ የነበሩን የወርቅ መስቀሎች፣ መጾሮች እንዳለ የወርቃ ወርቅ መቋሚያዎች ፓትርያርክ ሲሆን የሚይዛቸውን እንዳለ ሸጦ ለድሃ ነው የሰጠው። ከዛ እንዳለ እንጨት አደረገው፣ መስቀሉን እንጨት አደረገው። እሱ የሚይዘው መስቀል እንጨት መስቀል ነበረ። አንገቱ ላይ የሚያደርገው የእንጨት መስቀል በአጠቃላይ በእጽ ተቀየረ። በእርካሽ ነው እንጨቱ፣ ወርቁ ግን ውድ ነው። ያን ውድ ግን ለድሆች ሆድ ሰጠ። ተቃውሞት ነበር በጊዜው የነበሩት። ግን ትክክለኛ ቅስና ይሄ ነው። ትክክለኛ ጵጵስና ነው። በዚህ ልክ ነው መታሰብ ያለበት እና ህዝቡ መስቀሉን እየሮጠ የሚስምበት ይሄ በመንፈስ መሳም አለ አይደል? በልማድ ሳይሆን በመንፈስ መሳም እስኪለምድ ድረስ ወንጌልን ማስተማር አለብን። እጃችንን በመሳሙ ያን መስቀል በመሳሙ በእውነት የጌታዬን ስጋ የዳሰሰውን ካህን በመሳሜ የጌታዬን ስጋ አገኘው ብሎ እያመነ እጄ ላይ ያለው መስቀል በመሳሙ የተሰቀለውን ጌታዬን እወደዋለሁ ብሎ እያመነ እንዲስም የማድረግ አገልግሎት ግን አለብን። በጣም መስራት አለብን። አደራ ካህናት የሆናችሁ ቀሳውስት የሆናችሁ ወንድሞቼ በዓለም ዙሪያ ያላችሁ አደራ ብዙ መስራት አለብን። ብዙ መስራት። አንዳንዶች በጣም የዋሆች ናቸው። በሚያማምሩ በጌጠኛ ልብሶች የሰው ዓይን ውስጥ ይገባሉ። በፍጹም እሱ አይደለም ትልቁ ነገር። ያን የተሰቀለውን በመስበክ ሰዎች ልብ ውስጥ ክብሩን ማስቀመጥ ነው። ከዛ በኋላ እንደ ጳውሎስ ብሄድ ከጌታ ጋር ብኖር እናፍቃለን ብንል ያምርብናል። ያኔ በቃ ሩጫዬን ፈጽሜያለሁ የክብር አክሊል ይጠብቀኛል ብንል ያምርብናል፣ ያምርብናል። እና እንደዚህ አይነት ተልእኮ በጣም ፍሬው ታውቃላችሁ። አባ ሰላማ ዘባሌ ምን አይነት ጳጳስ እንደነበሩ የሚይዙት የጌጣጌጥ የላቸው፣ የእንጨት መስቀል ነበር መስቀላቸው። አስታውሰዋለሁ። አይኔ ፊት አለ ያ መስቀል። ጳጳስ ናቸው። ያን ትልቅ ሀገር በፈረስ እየሄዱ በእግራቸው እየሄዱ ወንጌል እየሰበኩ ያለ እረፍት ያለ እረፍት ወንጌል ሰብከው ያለ እረፍት አረፉ። እና አባ ሰላማ ዛሬ ታሪክ ናቸው። ትልቅ መጽሐፍ ናቸው ለልጆቻቸው። የቅስና ትልቁ ተልእኮ ይሄ ነው እና ምዕመናንም አሁን ማወቅ ያለባችሁ የምትስሙት መስቀል ትርጉሙ ይሄ መሆኑን እንድታውቁ ነው። የተሰቀለውን እኔም ተካፋይ ነኝ፣ ሱታፌው ደርሶኛል፣ መዳኑ ደርሶኛል፣ እወደዋለሁ ማለት ነው። መስቀሉ መሳለም እስማማለሁ ማለት ነው። እንደው ዝም ብሎ እንጨት መሳም ነው ብሎ የሚያስብ ሰው በፍጹም ሞኞች ና። እንደዚህ አታስቡ ባካችሁ። በእርግጥ አውቃለሁ ጽንፈኝነት ከባድ እንደሆነ። ጽንፈኝነት አያይም። የነሐሱን እባብ እኮ በሰቀለ ጊዜ ሙሴ የተቃለዱ ነበሩ እኮ። አንተ ብረት ሰቅለህ ነው ወይኛ በብረት ምንድን ነው ሂድና ብረትን ለራስ አድርጎ ብሎ የሰደቡት ነበሩ እኮ። ድነው ግን ሞተዋል። እባብ ነድፎ ገሏቸዋል። በእምነት ግን ወደዛ ወደ ነሐሱ እባብ እየሄዱ እግዚአብሔር እንዳለው አድርገው የዳኑ ግን ብዙ ናቸው። እምነት ትልቅ ነገር ነው። ሰው ሲያምናት አይሳለቁበት አምኖ ሲያደርግ አንድ ሰውና እኛ በቀኖናችን ይሄንን የምናደርገው ወደ መስቀሉ ሐሳብ ምዕመናን እንዲሄዱ ለማድረግ ነው። በእርግጥ የኛም የአገልጋዮቹ የ commitment ወይም የትጋት ጉድለት ይህንን እንዳመጣው እረዳለሁ። ማንም ሰው ተግተን የምናገለግለው አገልግሎታችንን እንደማይንቀው አምናለሁ። እስላም ሳይቀር መንገድ ይከፍታል መስቀል ለያዘው ቄስ። እግዚአብሔር በአገልግሎቱ ታማኝ አድርጎ ይሾመው። ምድር ነች የምታከብረው አይደለም ያላመነ ሰው። ግን እኛም ያለፍንበት አገልጋዮችም ያለፍንበት መንገድ ምንድነው? ልዝዝ ያለ መንገድ ነው። በደንብ ያልሰራነን እንደው በቃ ልብሱ ነው ያለን እንጂ የትጋቱና የህይወቱ ኃይል ስላልነበረን ሰዎች የእኛን አገልግሎት አላከበሩትም። ግን ማስከበር የሚችል ትውልድ ደግሞ እየተነሳ እንደሆነ እመለከታለሁ፣ ተስፋ አደርጋለሁ። እንግዲህ ለዛሬ እነዚህን ከነገርኳችሁ ይበቃል። ቀሪውን ደግሞ ሌላ ጊዜ ሰብሰብ አድርጌ ጠቁማችኋለሁ። ምን ተማራችሁ? ሀሳባችሁን አኑሩ። እግዚአብሔር ከእናንተ ጋር ይሁን። የእርዳታውን link መጨረሻው ቀን ዛሬ ነው፣ አስቀምጬላችኋለሁ። ጸጋው ከሁላችን ጋር ይሁን። ቄስ አሸናፊ ገብረማርያም ነኝ። ተባረኩ።